ሰላም ቅዱሳን፣ ክብር ለእግዚአብሔር ይሁን። በዓለም ዙሪያ ሁሉ ያላችሁ የአባቴ ብሩካኖች ጌታ ይመስገን። ከእርሱ የተነሳ ከደሙ የተነሳ በደሙ እኛን በደላችንን እና ኃጢአታችንን ሁሉ አጥቦ ዛሬ ብሩካን ያደረገን፣ እሱን እንድንጠብቅ ያደረገን፣ ስለ እሱ እንድናወራ ያደረገን እግዚአብሔር ስሙ የተባረከ ይሁን። እርሱ ዝም ብሎ እኛ እንድንናገር ያደረገ ጌታ ይመስገን። ክብር ለኢየሱስ ይሁን። ነገራችንን ሁሉ እንዲለቀቅ ያደረገ፣ በመስቀሉ ላይ ታላቅ ስራን የሰራ፣ ሃሌሉያ፣ አምላካችን ስሙ ይባረክ። እንዴት ናችሁልኝ ኢትዮጵያውያን፣ ኤርትራውያን፣ በዓለም ዙሪያ ሁሉ ያላችሁ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም በነገር ሁሉ ሃሌሉያ በዝቶላችኋል። አሁንም ይብዛላችሁ፣ አሁንም ይጨምርላችሁ። ተባርካችኋል በክርስቶስ ኢየሱስ። አሁንም በረከቱ ይጨምር በእናንተ ላይ። ከክብር ወደ ክብር፣ ከኃይል ወደ ኃይል የማለፍ ዘመን ይሁንላችሁ እላለሁ። ጌታ ይመስገን። ዛሬ በተለይ የምንመለከተው ክፍል ጌታ ኢየሱስ ክርስቶስ ዝም አለ በሚል ነው። ኢየሱስ ክርስቶስ ዝም አለ በሚል እንመለከታለን። ጌታ ይባረክ። እንግዲህ ጌታ ኢየሱስ ዝም አለ ይለናል። ግን ከዛ በፊት ግን ስለ ጌታ ኢየሱስ ስለ አምላካችን አንድ ነገር ማለት እፈልጋለሁ። ጌታ ኢየሱስ ሃሌሉያ፣ ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ምንም ሳይተካከል፣ ራሱን ሳይተካከል ባዶ አድርጎ ወደዚህ ምድር ጌታ ኢየሱስ መጣ ይላል። ሁሉ ነገር አለው። አሜን። ቃል ነበረ፣ ቃልም ደግሞ ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ ውስጥ አደረ ይላል። ግን ወደዚህ ክፍል ውስጥ ከመምጣታችን በፊት ይህን ነገሮች ከመሆናቸው ከሆኑ በኋላ የጌታ ኢየሱስን ገጽታ የሚያሳየን ራእይ ምዕራፍ 1 ላይ አለ። እሱን ሳልናገር፣ ስለ ጌታ ታላቅነት ሳልናገር ወደዚህ ነገር ውስጥ አልገባም ብዬ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ክብር ለኢየሱስ ይሁን። አሜን ነው። ራእይ ምዕራፍ 1 ቁጥር 14 ላይ እንደ እሳት ነበልባል ነበሩ፣ እግሮቹም በእሳት የነጠረ የጋለ ነሐስን ይመስሉ ነበረ። ድምፁም እንደ ብዙዎች ውሃ ድምፅ ነበረ። በቀኝ እጁም ሰባቱን ከዋክብት ነበሩ። ከአፉም ሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበር ይላል። አሜን ነው። ፊቱም እንደሚያበራ እንደ ፀሐይ ነበረ ይላል። እግሮቹ በቃ እግሮቹ ራሳቸው የእቶን የነጠረ ይለዋል፣ የነጠረ ይለዋል። እና ዮሐንስ ጌታ ኢየሱስን ተመልክቶት በቃ ማየት አልቻለም። በቃ ወደቀ ወደቀ። ይህ አምላክ ነው እንግዲህ ሁሉም ማድረግ ሲችል፣ ሁሉም መስራት የሚችል ጌታ፣ ይህ ታላቅ ጌታ ልናየው እንኳን በቃ ብርሃኑ ራሱ፣ ፊቱ ላይ ያለው ብርሃን፣ በላዩ ላይ ያለው የለበሰው የልብሱ ንጣቱ ራሱ ወገኖች ዮሐንስ ሊያየው አልቻለም። እንደ ሞተ ሰው ሆንኩኝ ይላል። በእግሩ በታች ወደቅኩ፣ ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያው እኔ ነኝ። ፊተኛውና እኔ ነኝ። አሜን። ሞቼ ነበር፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትንና የሲኦልን መክፈቻ አለኝ። ማተሙን የሚፈታ ቁልፉን የያዘ የናዝሬቱ ኢየሱስ እርሱን ነው የምናመልከው። ሃሌሉያ አሜን ወገኖች፣ እሱን ነው የምናመልከው። ታላቅ አምላክ በአእምሯችን ልንገልጠው እንኳን አንችልም። ከአእምሯችን ሁሉ በላይ ነው። አሜን። ምድርና ሰማይን የፈጠረን ጌታን ነው እኛ የምናመልከው። ይህ ጌታ ነው እንግዲህ ወደኛ የመጣ። ዝም አለ፣ ዝም አለ። ሁሉ ነገር እያለው ዝም አለ። ሁሉም ማድረግ ሲችል ዝም አለ፣ ዝም አለ። በሸላተኞቹ ፊት ዝም አለ። እርምጃ መውሰድ ሲችል ዝም አለ።
እሱ ነው ዛሬ የምንመለከተው። መንፈስ ቅዱስ በውስጣችን አልፎ በዚህ ውስጥ ደግሞ እኛን የሚያስተምረን ነገር አለ። ታላቅን የጌታን ፍቅር እንመለከታለን። በሱ ዝምታ የአባቱን ፍቃድ ለማድረግ ዝም አለ። ታውቃላችሁ፣ ጴጥሮስ ሰይፍ አንስቶ ጆሮውን ሲቆርጠው መላክ ይችላል አለ። በቃ ይህን ማድረግ ይችላል እኮ፣ ግን ጊዜው ይሄ አይደለም አለ። የዛን ሰው ጆሮ ጌታ ኢየሱስ ፈወሰለት። በዝምታ ውስጥ ምህረት አለ። በዝምታ ውስጥ ፍቅር አለ። በዝምታ ውስጥ መዳን አለ። አሜን ነው። በመንፈሳዊ ህይወታችንም በራሳችንም ህይወት እንኳን አንዳንድ ጊዜ የእግዚአብሔርን ፍቃድ ለመፈጸም በዝምታ የምናልፋቸው ነገሮች፣ በትዕግስት የምናልፋቸው ነገሮች አሉ። ትዕግስትን ያስተምረናል ይህ ዝምታ። ዘማሪዋ ስትዘምር እንደዛ አለች፣ ዝምታ አለች። በቃ አሜን ነው። ዝምታ፣ በዝምታ ውስጥ እግዚአብሔር የሚያደርገው ነበር። በዝምታ ውስጥ መልስ አለ። በዝምታ ውስጥ ፈውስ አለ። በዝምታ ውስጥ መዳን አለ። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ዝም አለ። ይህን መዝሙር እንጨርስና እንጸልያለን። ከዛ ወደ ቃሉ እንሄዳለን። ጌታ ይመስገን።
እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ አይታክቱም ይሄዳሉ፣ አይደክሙም ይበረታሉ፣ እንደ ንስር በክንፍ ይወጣሉ፣ አይታክቱም ይሄዳሉ፣ አይደክሙም
ይሁን። አሜን። በምሕረትህ ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ይመስገን። ጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። አንተ ድንቅ ነህ። ዛሬም ጌታ መንፈስ ቅዱስ ሆይ በቃልህ ልትናገረን፣ ሃሌሉያ፣ አይኖቻችንን ወደ አንተ እንድናደርግ በዝምታ ውስጥ ስለተሰራልን ስራ እግዚአብሔር ሆይ እናመሰግናለን። ዝምታ መልስ ስለሆነን፣ በዝምታ ውስጥ ፈውስ ስላለ፣ በዝምታ ውስጥ መዳን ስላለ፣ ሃሌሉያ፣ እግዚአብሔር ሆይ እናመሰግንሃለን። ድንቅ ስራን ሰራሃልን። ዝም አልክ በሸላተኞች ፊት፣ አስደናቂን ስራ ሰራህልን። ሃሌሉያ። ዝም ስላልክ እግዚአብሔር ሆይ ዛሬ ጌታ ሆይ በፊትህ መቆም ቻለን። ወደ ጸጋ ዙፋን መቅረብ ቻለን። መዘመር ቻለን። መኖር ቻለን። እግዚአብሔር ሆይ ስምህ ይባረክ። ይህ ስለተደረገልን መንፈስ ቅዱስ ሆይ ክብርን መልሰን ላንተ እንሰጣለን። ይህንን የማይወድ ማንኛውም የጠላት ስራ፣ የጠላት እቅድ ሁሉ በኢየሱስ ክርስቶስ ስም የተመታ ይሁን። አሜን። ዝም አለ። በሸላተኞቹ ፊት ዝም አለ። አምላኬ ዝም አለ። አምላክሽ ዝም አለ። አምላካችን የናዝሬቱ ኢየሱስ ዝም አለ። አሜን። በቃ ዝም አለ። ፍጹም ሰው ፍጹም አምላክ ጌታ ኢየሱስ ስጋ ለብሶ በምድር ላይ ሲመላለስ የአባቱን ፍቃድ ለማድረግ ዝም አለ። ሁሉ እያለው ፊቱ እንደ ፀሐይ የሚያበራ እግሮቹ እንደ ቶን ሕፃን የነጠሩ የሆኑ ይህንን ሁሉ ትቶ ክብሩን ሁሉ ትቶ ዝም አለ። ሁሉ እያለው ዝም አለ። ወገኖች ይህንን የማዳን ስራውን በእኛ ውስጥ ሊያከናውን ጌታ ኢየሱስ መጣ። በኢሳይያስ ምዕራፍ ይህን ክፍል የምናገኘው በኢሳይያስ ምዕራፍ 53 ላይ ነው የምናገኘው። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነው። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸከመ። እኛ ግን እንደታመመ እግዚአብሔርም እንደቀሰፈው እንደተቸገረ ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችንን ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። ሃሌሉያ። በሱ ቁስል እኛ ምን ሆነን ይላል? ተፈወስን። ክብር ለኢየሱስ ይሁን። በሱ ቁስል እኛ ተፈወስን። ኢየሱስን ሲያዩት ራሱ በቃ ምንም ምንም ሊቀበሉት አይችሉም። የተናቀ ፊቱን ሲያዩት እንደዛ ሁሉ እያለው ብርሃን ሆኖ ሳለ ዝም አለ። ያንን ውበቱን፣ ያንን ክብሩን፣ ያንን ኃይሉን ሁሉ አልገለጠም። ለምን? የማዳን ስራውን የአባቱን ፍቃድ ለመፈጸም ጌታ ኢየሱስ መጣ። ዝምታ መልካም ነው ወገኖች። ዝምታ መልስ ነው። በዝምታ ውስጥ እግዚአብሔር ይሰራል ወገኖች። አንዳንድ ጊዜ ብዙ ጫጫታዎች እንሰማለን፣ ብዙ ድምጾች እንሰማለን። በተለይ በዚህ ዘመን ብዙ ድምጽ የበዛበት ዘመን ይህ ዘመን ነው። ብዙ ኮልኮሌዎች የበዙበት ዘመን ይሄ ነው። የአባታችንን ፍቃድ እንዳናደርግ፣ በእግዚአብሔር ሐሳብ እንዳንሄድ፣ ዝም በሉ እንኳን ብንላቸው ዝም የማይሉ ነገሮች፣ የሚንጫጩ ነገሮች ብዙ ያሉበት ዘመን ይህ ዘመን ነው። ጌታ ኢየሱስ ላይም ይሄ ነው የተደረገው። አትናገርም ወይ? አትናገርም ወይ ነው። ለምን የጌታ ኢየሱስ በዚህ ምድር ላይ አይደለም የሱ ፍርድ ወገኖች።
እሱ ሰማያዊ ነው። መንግስቱ ሰማያዊ ነው እንጂ እዚህ ምድር ላይ አይደለም። አንተ ከወዴት ነህ ብለው ይጠይቁት ነበር። ኢየሱስም አንዲትን ነገር እንኳን አልመለሰላቸው። የእሱ ፍርድ እዚህ አይደለም። እሱ ሰማያዊ ነው። መንግስቱ እዚህ አይደለም። ጦር አላስከተተም፣ አልተከራከረም። አንድ ዓላማ ነበረ ወገኖች። ጌታ ኢየሱስ ዝም ያለበት ነገር ምክንያት ነበር። ዝም ያለበት ምክንያት ነበር። ይህ ሁሉ ነገር ሲሆን፣ ይህ ሁሉ ጫጫታ ሲሆን፣ ስቀሉት፣ ግደሉት ሲሉ፣ የውሸት ወሬ በላዩ ላይ ሲያስወሩበት፣ ይህንን መቅደስ በአንድ ቀን አሁን አፍርሼ በ3 ቀን እሰራዋለሁ በማለት ሚስጥሩ ሳይገባቸው ስለ ራሱ አካል ነበር የሚያወራ። በዚህ ከሱት ነበር። ዝም፣ ምንም ማብራሪያ አልሰጣቸው። እሱ አምላካችን። ክብር ለኢየሱስ ይሁን። ስለዚህ አንዳንድ ጊዜ አንዳንዴ በህይወታችንም እንደዛ ነው። ዝም የምንልባቸው ነገሮች፣ ጉዳዮች ከጌታ የምተማርነው ነገር ይሄንን ነው። በምናልፍባቸው መከራዎች፣ በምናልፍባቸው ጎዳናዎች ሁሉ ዝምታ እጅግ መልካም ነው። ዝምታ መልስ ነው ወገኖች፣ ዝምታ ፈውስ ነው። አሜን ነው። ታላቅ ጸጥታ ሆነ። ከዛ የእግዚአብሔር ድምፅ መጣ። ኤልያስ በፈራ ጊዜ ማለት በዝምታ ውስጥ የምናገኛቸው ነገሮች አሉ። በዝምታ ውስጥ የምናገኘው ነገር የጌታን ድምፅ ነው። ሰማያዊ ድምፅ ነው የምናገኘው። ከላይ የሆነውን ድምፅ ነው የምናገኘው። ከላይ የሆነውን የእግዚአብሔርን ፍቃድ ነው የግድ የምናደርገው ዝም ስንል ወገኖች። የጥፋት ልጆች ግን ጌታ ኢየሱስ ላይ ብዙ ነገሮችን ያወሩ ነበር። የውሸት ወሬ ያወሩ ነበር፣ ያወሩ ነበር። ስለዚህ አጥፉት፣ ግደሉት፣ ይሰቀል፣ ህዝቡ ሁሉ ነበር የተነሳበት። ኢየሱስ ግን ዝም አለ። አትናገርም ወይ? ዝም፣ ዝም አለ። ወገኖቼ እግዚአብሔር ካልረዳን በስተቀር እጅግ ከባድ ነው ወገኖቼ። በዚህ አሁን ብዙ ሚዲያው በሚጮህበት ዘመን፣ ከተማው በሚጮህበት ዘመን፣ ሰው እንደፈለገ በሚያወራበት ዘመን፣ ሚዛን የሌለው ነገር ሲያወራ ስታዩ ዝምታ እጅግ መልካም ወገኖች። ጌታ ኢየሱስ ዝም አለ። ዝም ያለበት መንገድ እኔ እንድዘምር፣ እኔ እንድደሰት፣ እኔ ከኃጢአት ባርነት ነፃ እንድወጣ ነው እሱ ዝም። እኔ እንደ ሰባ አንበሳ እንድፈነጭ ነው ዝም። እኔ ከክብር ወደ ክብር እንዳልፍ ነው። ከክብር ወደ ክብር እንድናልፍ ነው ዝም ያለው። እንድንዘምር ነው ዝም ያለው። ስለሱ ውበት እንድንናገርለት ነው ዝም ያለው። ስለ ሰማያዊ ውበት እንድንናገርለት ነው ዝም ያለው። በመስቀሉ ላይ በሚያልፍበት ጎዳና ሁሉ እየተመታ፣ ሾክ እየተቀመጠበት፣ ቆምጣጤ ጠጣ እያሉ ቆምጣጤ እያጣጡ ዝም አለ። እኔ እንድዘምርለት፣ እኔ እንዳመልከው፣ እኔ ከዘላለም ሞት ነፃ እንድወጣ ዝም አለልኝ የናዝሬቱ ኢየሱስ። ዝም አለልኝ። ወገኖች፣ ወገኖች፣ የነሱ ቋንቋ ሌላ ነው። የነሱ ፍልስፍና ሌላ ነው። ኢየሱስ የምድራዊ ንጉሥ አይደለም። የሁሉ ጌታ ነው። አልፋና ኦሜጋ ነው። ስልጣን በሰማይ በምድር ተሰጠኝ፣ ቁልፉ በእጄ ነው አለ ራእይ ላይ።
አልፋና ኦሜጋ፣ ማተሙን የፈታ የናዝሬቱ ኢየሱስ እርሱ እዚህ ጋር ስናየው ዝም አለ። ይህንን ሊያመጣልን ኑሮን እንድንኖር ዝም አለ ወገኖች። ስለዚህ ዝም አለ፣ በሁሉ ፊት ዝም አለ። የዚህ ዓለም አልነበረም። ምድራዊ ንጉስ ለመጠበቅ አያስፈልገውም። እንደ ምድራዊ ንጉስ እሱ መጠበቅ የለበት። እንደ ምድራዊ ንጉስ ጠበቃ፣ እንደ ምድራዊ ንጉስ ለሱ የሚሟገት ሰው መቆም የለበትም። እሱ ሰማያዊ ነው። ማንም ስለሱ ማንም ማውራት አይችልም። ስለዚህ ዝም አለ። የሚያደርገውን ያውቃል። የአባቱን ፍቃድ ለማድረግ ነው የመጣው። ዝም አለ። ወገኖቼ፣ ሰማያዊውን ነገር፣ ከላይ የሆነውን ነገር፣ ከእግዚአብሔር የሆነውን ነገር፣ የአባታችሁን ፍቃድ የምታገለግሉ የእግዚአብሔር ብሩካኖች ሁሉ በዚህ ዓለም በሆነ ነገር ሁሉ ዝም። የምንናገረው ከሰማይ የሆነ፣ ከላይ የሆነ፣ ከእርሱ የሆነ፣ ልባችን እዛ የሆነውን ያንን መዝገብ ከሰማይ የሆነውን ነገር ዘር ናዝሬቱ ኢየሱስን እናወራዋለን። አሜን ወገኖች። ዝም አለ። በሸላተኞቹ ፊት ዝም አለ። የአባቱን ፍቃድ ሊፈጽም ዝም አለ። እኔን ነፃ ሊያወጣ። አሜን። ዝም አለ። አባ አባ ብለን በፊቱ እንድንቀርብ ዝም አለ። እኛን መቅደስ ሊያደርግ፣ ወደ እኛ ውስጥ ገብቶ በእኛ ውስጥ ሊሰራ፣ እኛን ሰው ሊያደርግ፣ እኛን ሊቤዥ ዝም አለ። ወገኖች፣ ዛሬ ኢየሱስ ዝም ብሏል። ዛሬ ግን ሰዎች ብዙ አይነት ወሬ ትሰማላችሁ። ሰዎች ከዚህ ከወንጌል ውጪ እንዲወጡ ብዙ የሚወራ ነገር አለ። ብዙ ነገር ይለፈለፋል ወገኖች። ኢየሱስ ግን ዝም አለ። ዛሬ የሚነገር የምስራች አለን። እሱም የናዝሬቱ ኢየሱስ ነው። እርሱም የናዝሬቱ ኢየሱስ ነው። ክብር ለኢየሱስ ይሁን። እርሱ የናዝሬቱ ኢየሱስ ነው። ስለዚህ ኑሯችን ቢሆን፣ መውጣት መግባታችን ቢሆን፣ መሳቃችን ቢሆን፣ መዘመራችን ቢሆን፣ ሁሉ ነገር ሁለመናችንም ቢሆን በእርሱ ስር ነው ያለ። አሜን። ከሱ ዝምታ የተነሳ በሸላተኞቹ ፊት ዝም አለ። በቃ ጸጥ አለ። እኔን ነፃ ሊያወጣ፣ እኔን free በቃ የተፈታ ሊያደርገኝ፣ አሜን። እኔን የተፈታ ሊያደርገኝ፣ ጨለማዬን ሊገፍ፣ ሃሌሉያ፣ በብርሃን እንድኖር ሊያደርግ፣ ጨለማን ሊያሸንፍ ኢየሱስ ስለኔና ስለናንተ ዝም አለ። ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላተኞቹ ፊት ዝም አለ። አፉንም አልከፈተም፣ ዝም አለ። እስቲ ዝም አለልኝ፣ ዝም አለልሽ፣ ዝም አለልን ጌታ። አሜን ነው። እኛ መድረስ ያለብን ነገር መድረስ ስላለብን ማለት ነው። እኛ መግባት ያለብን ነገር ውስጥ መግባት ስላለብን፣ አሜን። ከሱ የተነሳ መግባት ሆኖልናል። ከሱ የተነሳ መክበር ሆኖልናል። ከሱ የተነሳ መውጣት ሆኖልናል። ኢየሱስን የሚተካ የለም። አሜን ነው። ከኢየሱስ የተነሳ ነው እኔ መውጣት መግባት የቻልኩ፣ መዘመር የቻልኩት። ህይወቴ የተቀየረው ከክርስቶስ የተነሳ፣ ሰው የሆንኩት ከኢየሱስ የተነሳ ነው። ሌላ ነገር የለም። መዳን በሌላ በማንም የለም። ሰው የመሆናችን ሚስጥር ኢየሱስ ነው። ኢየሱስ ነው ወገኖች፣ ኢየሱስ ብቻ አለቀ። ክብር ለኢየሱስ ይሁን። ስለዚህ በሸላተኞቹ ፊት ዝም አለ። ሁሉ እያለ ሁሉም ማድረግ ሲችል ሰራዊት መላእክቶች እኮ ግን ራሱን ባዶ አደረገ ስለኔና ራሱን ባዶ አድርጎ በበረት ተወለደ። ሕፃን ሆነ፣ እንደ ሰው አደገ፣ አምላክ ሆነ። ዝም አለ። ሁሉም ማድረግ ሲችል ዝም አለ። አሜን። ይህንን መልካም ኑሮ እንድንኖር እግዚአብሔር በልጁ በኢየሱስ ክርስቶስ ሰው አረገን። አሜን። አባቱም ጸጥ አለው ነው የሚለው እኮ፣ ዝም አለው በቃ እስከሚያልቅ ድረስ ጨከነ። ይህ ሁሉ ለእኔና ስለእናንተ። ዛሬም የዚህ ያለውን ዓለም ኑሮ ጩኸትና ድምፅ ትተን፣ የማያስፈልግ ተረት ትተን፣ ሃሌሉያ፣ በዚህ በመስቀል ላይ የሆነውን ነገር ብናወራው ሃሌሉያ አንጠግበውም፣ አንጨርሰውም የተደረገልን ነገር። እግዚአብሔር መልካም፣ ኢየሱስ ጌታ ነው። እንመለሳለን። ይህንን ዝማሬ ደግሞ አምልከን ከዛ ጸልያለን። እግዚአብሔር መልካም ነገር ያደርግልናል። በዝምታ ውስጥ መልስ አለ ወገኖቼ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ዝና የገነነ በዓለም ላይ መቼ ትመጣለህ? ፊትህን እንዳይ በጣም ጓጉቻለሁ የኔ ጌታ ኢየሱሴ።
ባጋዳናማ ዜክላጋዶስ። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር መልካም ነው። አሜን ነው። ዘማሪዋ የዘመረችው እስቲ በቃ ዝምታ መልስ ሆነን፣ ዝምታ መልስ ለጥያቄዎቻችን ሁሉ መልስ ሆነን። ሃሌሉያ። ክብር ለኢየሱስ ይሁን። አሜን ነው። ጌታ ኢየሱስ የማዳናችንን ስራ ለመፈጸም በቃ የኛን በደል የኛን ኃጢአት ለማስወገድ ዝም አለ። እኔ እንድዘምርለት ዝም አለ። እኔ ሰው እንድሆን፣ አሜን፣ ከኃጢአት እስራት፣ ከኃጢአት ባርነት፣ ከዛ ከአለቃው ከሞት ሊያድነኝ እንደገና ህይወት እየሰጠኝ በክርስቶስ እንደገና የፈጠረኝ መልካሙን ስራ እንድሰራ ያደረገ ዝም አለ። በሸላተኞቹ ፊት ዝም አለ። አሜን ነው። የኢየሱስ ዝምታ፣ የኢየሱስ ዝምታ የአባቱን ፍቃድ በመፈጸም እኔና እናንተን ከባርነት ነፃ አወጣን። ሌላ ነገር አይደለም ያወጣን፣ ኢየሱስ ብቻ ነው ነፃ ያወጣን። ወገኖች፣ ሊያወጣንም መጣ። ከዚህ ከባርነት ከጨለማ ግዛት ሊያወጣን የናዝሬቱ ኢየሱስ መጣ፣ ዝም አለ። ሌላ ምንም የሚያወጣን ነገር የለም ወገኖች። ወደ ተራራ ብንወጣ፣ ወደ ታች ብንወርድ ወገኖቼ፣ የእግዚአብሔር ምሕረት፣ የእግዚአብሔር ዝምታ፣ የእግዚአብሔር ፍቅር እኛን ነፃ አውጥቶናል። ሰው አድርጎናል። ቆሻሻችንን ከላያችን ላይ አስወግዶልናል። ኃጢአታችንን አስወግዶልናል። ሰው አድርጎናል። አባ አባ ብለን በፊቱ እንድንጮህ የልጅነትን ስልጣን ሰጥቶናል። በዝምታ ውስጥ በሸላተኞቹ ፊት ዝም ተናገር፣ ዝም። ወገኖች፣ እዚህ ምድር ላይ ስለሱ ምንም አይነት ጄጅ መስጠት አይቻልም፣ ፍርድ መስጠት አይቻልም። እሱ ሰማያዊ ነው አምላካችን። ክብር ለእግዚአብሔር ይሁን። አሜን ነው። ከላይ ነው እሱ። የኢየሱስ መንግስት የዚህ ዓለም አልነበረም፣ ምድራዊም አልነበረም። እንደዛ ለሚመስላቸው አይደለም፣ ምድራዊም አይደለም። እሱ አምላክ ነው። እሱ ብርሃን ነው። ክብር ለኢየሱስ ይሁን። ስለዚህ ፍርድ ቤት ሊያዘጋጁለት ተናገር እንጂ መልስ ስጥ እንጂ ለዚህ ለምትከሰሰው ነገር መልስ ስጥ እንጂ ዝም። በዚህ ዝምታ ውስጥ እኔ ዳንኩ። በዚህ ዝምታ ውስጥ አንቺ ዳንሽ። በዚህ ዝምታ ውስጥ ዓለም ሁሉ ዳነ። ፍቅሩ ተገለጠ በመስቀሉ ላይ። ከዚህ ከመስቀሉ ውጪ መዳን የለም። አሜን ነው። የመዳናችን ሚስጥር ይሄ ነው። የመጽደቃችን ሚስጥር ይሄ ነው። በደሙ ታውጀን በቃ ገዝቶናል፣ ተቤዥቶናል። በመስቀሉ ሰው አድርጎናል። ወደ ቀድሞ ማንነታችን መልሶናል። ሕያዋን አድርጎናል። ጌታ ይመስገን። ስለዚህ ነገር ወደ ውስጤ መንፈስ ቅዱስ ሲያመጣው ሲያመላልሰው በቃ አልቻልኩም። በቃ ለካ አንተ ዝም ስላልክ ነው እኔ መዘመር የቻልኩት። አንተ ዝም ስላልክ ነው እላይ ያለው ቁስል የተራገፈው፣ በሽታ የተራገፈው፣ ማየት የቻልኩት፣ መስማት የቻልኩት፣ ማስተዋል የቻልኩት፣ መኖር የቻልኩት ካንተ የተነሳ። አሜን። ከኢየሱስ የተነሳ። ሃሌሉያ፣ ክብር ለኢየሱስ ይሁን። ከሱ የተነሳ ዛሬ መውጣትና መግባት ቻለ። አሜን ነው። ውበታችን እሱ ነው። ክብራችን እሱ ነው። ወደ ጸጋ ዙፋኑ በእምነት መቅረብ ቻልን። በስሙ መጠየቅ ቻልን። መለመን ቻልን። ሃሌሉያ፣ አሜን ነው። ኢየሱስ ጌታ ነው። ዛሬ መዳናችን ሚስጥር ይሄ ነው። በመስቀሉ ላይ በዝምታ የተሰራው ስራ ዛሬ የምናወራው ዛሬ የምንናገረው እሱ ነው። አሁን ዝም የማንለው ነገር እሱን ነው። ተፈጽሟል። ተመልሶ ደግሞ እርሱ ይመጣል። ጌታ ይመስገን። ተመልሶ እሱ ይመጣል። ሃሌሉያ። ሞቼ ነበር፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ። አሜን። የሞትና የሲኦል መክፈቻ አለኝ። ተመልሼ እመጣለሁ። አሜን። ባየሁትም ጊዜ እንደ ሞተ ሰው ሆንኩኝ፣ ከእግሩ በታችም ወደቅኩኝ። አሜን። ቀኝ እጄንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛው መጨረሻውም ሕያው እኔ ነኝ አለ። የናዝሬቱ ኢየሱስ ስለ እኔና ስለ እናንተ ዝም አለ። ስለ እኔና ስለ እናንተ በመስቀል ላይ ሞተ። አሜን። ስለ እኔና ስለ እናንተ መቃብርን ፈንቅሎ ተነሳ። ድንጋዩ ተንከባለለ፣ ኢየሱስ ተነሳ። እኛ ከእርሱ ጋር ተነሳ፣ ሕያዋን ሆንን። ጌታ ይመስገን። ሕያዋን ሆንን። ሰይጣን ይህንን መስማት አይፈልግም። አቤት አቤት ስብከት የሚያዘጋጀው ስብከት የሚያዘጋጀው ረቂቅ፣ በተለይ እኔ በእኛ በአበሻው ዘንድ ያለው በጣም የሚገርም ነው። የሚገርም ነው። የሚገርም ነገር ነው። ብዙ ነገር ነው። ሞትን ድል አድርጎ ተነሳ፣ ሕያው ሆነ። የምንናገረው ምስራች ደግሞ ይሄንን ነው። ክብር ለኢየሱስ ይሁን። ሃሌሉያ። ዝምታ በክርስቲያኖች መከራ ውስጥም ብዙ ነገሮችን ሊያስተምረን ይችላል። የክርስቶስ ዝምታ እኛ በምናልፍበት መከራዎች ውስጥ በምናልፍባቸው ጎዳናዎች ውስጥ ደግሞ ለእኛም የሚያስተምረን ነገር አለ። በምድር ላይ እስካለን ድረስ የምናልፍባቸው ነገሮች ውስጥ እግዚአብሔር በዝምታ እሱ ዝም ባለው ነገር ውስጥ እኛ የሚያስተምረን ነገር አለ። ለምን? እሱ የኛ ፈራጅ እሱ ነው። አሜን ነው። ለቤቱ የሚገደው እሱ ነው። ለቅዱሳን የሚገደው እሱ ነው። ለሕዝቡ የሚገደው እሱ ነው። ጌታ ይመስገን። ስለዚህ ሁሉም ያያል ጌታ ሁሉም ይመለከታል። ስለዚህ ዝምታ መልካም ነው። ጌታ ይባረክ። ስለዚህ ዛሬ ይህ መልእክት ነው እንግዲህ ወደ ውስጤ የመጣው። እግዚአብሔር በብዙ እኔን አስተምሮኛል። በዚህ መልእክት ውስጥ ብዙ ነገሮችን ቀርቶልናል እና ስንወጣም ስንገባም በምናልፍባቸው ነገሮች ውስጥ ዝም አለ ስንል ጌታ ኢየሱስ ሁሉ እያለው ሁሉ ማድረግ እየቻለ ነው ዝም ያለው። አሜን። ስልጣን አለው። ፈለገው መንገድ ማድረግ የሚችል ጌታ ግን እኔ እንድኖር ስለፈለገ፣ እኔ ሰው እንደሆን፣ እኔ እንድዘምር፣ እኔ እንዳመልከው፣ እንደ ሰባ አንበሳ በፊቱ እንድፈነጭ፣ እንድስቅ፣ አሜን ነው፣ ጤነኛ ሆኜ እንድኖር ኢየሱስ በመስቀል ላይ ዝም ብሎ በሸላተኞቹ ፊት ዝም አለ። ክብር ለኢየሱስ ይሁን። ዝም አለ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርካለን። በእውነት ጌታ ሆይ አንተ ስለኛ ሃሌሉያ ዝም አልክ፣ የአባትህን ፍቃድ ልትፈጽም ሃሌሉያ ከላይ የሆነውን ልታደርግ ዛሬም በኢየሱስ ክርስቶስ ስም ጌታ እግዚአብሔር ሆይ ዝም ማለት ባለብን ነገር ላይ ዝም ማለት እንድንችል ጸጋን አብዛልን። ሃሌሉያ። ዛሬ እኔና ወገኖቼ የምንናገረው ነገር አለ። እርሱም ስላንተ ሃሌሉያ ስለ ምሕረትህ ስለ ፍቅርህ መናገር ማወጅ እንድንችል ጸጋን አብዛልን። ዛሬም በብዙ ነገር ዝም ትላለህ፣ ምሕረትህ እጅግ ረቂቅ ስለሆነ እውነት ስለሆንክ ሃሌሉያ መንገድ ስለሆንክ እንጀራ ስለሆንክ እናመሰግናለን። አንተ መንገድ ሆነ ሳለ እውነት ሆነ ሳለ ዝም አልክ። ሃሌሉያ። ፍቅርህን ለሕዝብ ልትገልጥ ወደ መንግስት ልታስገባን ሃሌሉያ በምንም ነገር አልተደራደርክም። በምንም ነገር እግዚአብሔር ሆይ ወገን አልያዝክም። ለተጠራህበት ጥሪ ሃሌሉያ ለዓለም ሁሉ ዝም አልክ። በቃ በሸላተኞች ፊት ዝም አልክ። እኛን ሰው ልታደርገን ሃሌሉያ። ዛሬም ጌታ ሆይ ያንተን ፍቅር እንድንናገር፣ ዛሬም ጌታ ሆይ ያንተን ምሕረት እንድናወራ፣ መንፈስ ቅዱስ በነገር ሁሉ እንድታግዘን በኢየሱስ ክርስቶስ ስም በዚህ ሰዓት ማለዱ። ማንኛውም የጠላት ስራ፣ ማንኛውም የጠላት እቅድ ሁሉ በኢየሱስ ስም የፈረሰ ይሁን። መልካምነትህ፣ በጎነትህ በኢየሱስ ስም ያግኘን። አሜን።
ምስጉን ነው፣ ምስጉን ነው፣ ምስጉን ነው በአምላኩ በእግዚአብሔር የተማመነው። ምስጉን ነው፣ ምስጉን ነው፣ ምስጉን ነው በአምላኩ በእግዚአብሔር የተማመነው። እንደዚህ ነው የሕይወት መንገድ ሰው ከአምላኩ ጋር ሲራመድ፣ ጽድቅና ቅድስናው መታወቂያ መለያው ነው። እንደዚህ ነው የሕይወት መንገድ ሰው ከአምላኩ ጋር ሲዋደድ፣ ጽድቅና ቅድስናው መታወቂያ መለያው ነው። በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ ከዋዘኞች ጋር ያልተቀመጠ፣ የሕይወትን ቃል ያልሸቀጠ፣ በእግዚአብሔር ሕግ ደስ ይለዋል፣ ቃሉን ሌትና ቀን ያስባል። ሕግ ተድላዬ ነው እያለ ሄደ ቅጥሩን እየዘለለ። እንደዚህ ነው የሕይወት መንገድ ሰው ከአምላኩ ጋር ሲራመድ፣ ጽድቅና ቅድስናው መታወቂያ መለያው ነው። እንደዚህ ነው የሕይወት መንገድ ሰው ከአምላኩ ጋር ሲዋደድ፣ ጽድቅና ቅድስናው መታወቂያ መለያው ነው። ለዚች ዓለም ጀርባውን ሰጥቶ ብድራቱን አተኩሮ አይቶ የጠራውን ለማስደሰት እዩት ጻድቅ ወዶ ሲዘምት። አልተሰፋም ልቡ ምድር ላይ፣ ይናፍቃል እንጂ ወደ ሰማይ። ጌታ እግዚአብሔር ርስቴ እያለ ጻድቅ መገስገሱን ቀጠለ። እንደዚህ ነው የሕይወት መንገድ፣ ሰው ከአምላኩ ጋር ሲራመድ፣ ጽድቅና ቅድስናው መታወቂያ መለያው ነው። እንደዚህ ነው የሕይወት መንገድ፣ ሰው ከአምላኩ ጋር ሲዋደድ፣ ጽድቅና ቅድስናው መታወቂያ መለያው ነው። በውሃ ዳር እንደተተከለ፣ በወንዝ ዳር ስር እንደሚዘረጋ፣ ሙቀት ሲመጣ እንደማይፈራ፣ በድርቅ ዓመት እንደማይሰጋ፣ ፍሬው እንደማያቋርጥ ዛፍ፣ ቅጠሉም ደግሞ እንደማይረግፍ፣ የጸጋውን ክብር ያስመሰግናል። የእግዚአብሔር ስም በእርሱ ይከበራል። እንደዚህ ነው የሕይወት መንገድ፣ ሰው ከአምላኩ ጋር ሲራመድ፣ ጽድቅና ቅድስናው መታወቂያ መለያው ነው። እንደዚህ ነው የሕይወት መንገድ፣ ሰው ከአምላኩ ጋር ሲዋደድ፣ ጽድቅና ቅድስናው መታወቂያ መለያው ነው። እንደሚዘረጋ፣ ሙቀት ሲመጣ እንደማይፈራ፣ በድርቅ ዓመት እንደማይሰጋ፣ ፍሬው እንደማያቋርጥ ዛፍ፣ ቅጠሉም ደግሞ እንደማይረግፍ፣ የጸጋውን ክብር ያስመሰግናል። የእግዚአብሔር ስም በእርሱ ይከበራል። እንደዚህ ነው የሕይወት መንገድ፣ ሰው ከአምላኩ ጋር ሲራመድ፣ ጽድቅና ቅድስናው መታወቂያ መለያው ነው። እንደዚህ ነው የሕይወት መንገድ።